ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሐሙስ ሰኔ 27 ቀን 2016 ዓ.ም የሸገር ታይምስ ዕለታዊ ዜናዎች እነሆ ተጀመሩ። በዜናችን የሚደመጡ አበይት ጉዳዮች ተከታዮቹ ናቸው። በዛሬው የኢትዮጵያ ሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባ ላይ ጠቅላይ ሚኒስትር አብይ አህመድ ከሕዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች የሰጧቸው ምላሽና የተመራረጡ ማብራሪያዎች የዜናችን ትኩረት ናቸው። ከእነዚህ መካከል በሰሜን ኢትዮጵያ በትግራይ ክልል ዳግም ጦርነት እንዲቀሰቀስ ይፈልጋሉ ያሏቸው ፖለቲከኞችና የጦር መሪዎችን ጉዳይ በተመለከተ የሰጡት አስተያየት፣ የኢትዮጵያን የወደብ ፍላጎት በተመለከተ ጠቅላይ ሚኒስትሩ በድጋሜ ለኤርትራ፣ ሶማሊያ እንደዚሁም ለሌሎች የኢትዮጵያ ጎረቤት ሀገራት ያደረጉት ጥሪ፣ የምክር ቤቱ አባል አቶ ክርስቲያን ታደለ ለምን እንደታሰሩ፣ በምክር ቤት ቆይታቸውስ ሲያራምዱት የነበረው ድብቅ አቋምስ ምን ነበረ የሚለውን ጉዳይ ጠቅላይ ሚኒስትሩ በዞር ዋራው ጠቆም አድርገው ያለፉትን ጉዳይ እንመለከታለን። ከዚህ ባለፈ ኢትዮጵያ በቱርክ አደራዳሪነት ከሶማሊያ ጋር ከጥቂት ቀናት በፊት ያካሄደችው ድርድር ምን ያክል ከውጭ ጣልቃ ገብነት ነጻ ነው የሚለውን ጉዳይ በተመለከተም የኢትዮጵያ ውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣናት የሰጡትን መግለጫ እንመለከታለን። ሌሎችም ጉዳዮች የዕለቱ ዜናችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ቀዳሚው ጉዳያችን እናምራ። ጠቅላይ ሚኒስትር አብይ አህመድ በዛሬው የኢትዮጵያ ሕዝብ ተወካዮች ምክር ቤት 36ኛ መደበኛ ስብሰባ ላይ ተገኝተው በሰጡት ማብራሪያ የሰሜን ኢትዮጵያን ግጭት ተከትሎ የመጣው የፕሪቶሪያ ስምምነት አፈጻጸሙ በተሻለ ደረጃ ላይ እንደሚገኝ ተናግረዋል። የዚህ ስምምነት ግጭቶችን በሰላማዊ መንገድ በመፍታት ረገድ የባህል ለውጥ ያመጣንበት ነው ሲሉ ጠቅላይ ሚኒስትሩ ጠቁመዋል። የፕሪቶሪያው ስምምነት ግጭቶችን በሰላማዊ መንገድ በመፍታት ረገድ የባህል ለውጥ ያመጣንበት ነው ያሉ ጠቅላይ ሚኒስትሩ ይህ ስምምነት በዋናነት በትግራይ ጊዜያዊ አስተዳደር እንዲቋቋምና አገልግሎት እንዲቀጥል ማድረግ ያለመ ነው ብለዋል። ተኩሱን በማቆም አገልግሎትን በማስጀመር ትልቅ ድል አግኝተንበታል ያሉት ጠቅላይ ሚኒስትሩ ባንኮች፣ አየር መንገዶች፣ ቴሌኮምን ጨምሮ በርካታ አገልግሎቶች ወደ ስራ ገብተዋል ነው ያሉት። ቀጥሎም የፕሪቶሪያውን ስምምነት ተከትሎ የመጣው ለውጥ መልካም መሆኑና መንግስት ስምምነቱን በቁርጠኝነት ለመፈጸም እየሰራ ስለመሆኑ አስረድተዋል። ነገር ግን ከወደ ትግራይ ጊዜያዊ አስተዳደር ውጭ ያሉና አሁንም ካለፈው እልካቸውና ችግራቸው ያልተላቀቁ ግለሰቦች የሚፈጥሩ ችግር እንዳለ ግን አልደበቁም። ይህ ስምምነት በዋናነት በትግራይ ጊዜያዊ አስተዳደር ማቋቋምና አገልግሎት ማስጀመር ቢሆንም ከዚያ የተሻገረ ስራ እንደተሰራ በማስታወስ ተፈናቃዮችን ወደ ቀያቸው የመመለስ ሂደቱ ክፍተቶች ቢኖሩበትም መንግስት በወደ ሰፊነትና አስተዋይነት ችግሮችን እያረመ እየሰራ ነው ብለዋል። የትግራይ ክልል ጊዜያዊ አስተዳደር መሪዎች እንደዚሁም የህወሓት ዋና ዋና ሰዎች የጎደሉ ነገሮችን በሰላማዊ በሆነ መልኩ ለማስተካከል እንደሚፈልጉ አምናለሁ። ነገር ግን የትግራይ ጦርነት ዳግም እንዲቀሰቀስ የሚፈልጉ አሉ። ቁጣቸውና እልኸኝነታቸው እንዳለ የቀጠለ ሰዎችም መኖራቸውን አልደብቅም ብለዋል። የትላንቱን ስህተት በሚደግም መልኩ መሄድ ቅድሚያ እናንተን ይጎዳል፣ ከዚያም ህዝባችሁን የሚጎዳ ተግባር ነው ብዬ ልመክራቸውም እፈልጋለሁ ሲሉ ነው የተደመጡት። የኢትዮጵያን የባህር በር ባለቤትነት ጥያቄን በተመለከተ ጠቅላይ ሚኒስትሩ በፓርላማ ተገኝተው በሰጡት አስተያየት ለኤርትራ፣ ጅቡቲ፣ ሶማሊያና ኬንያ ባቀረቡት ጥያቄ አሁንም በትብብር እንስራ የሚል ነው ብለዋል። እናንተ ጎረቤቶቻችን ናችሁ፣ ክፋቸውን አንመኝም። ኢትዮጵያ ትልቅ ሀገር ነች፣ የእናንተ አቃፊ ሆና ትቀጥላለች ያሉ ጠቅላይ ሚኒስትሩ የኢትዮጵያ ፍላጎት በቀላሉ የባህር በር ማግኘት የሚል ግልጽና ይህ ደግሞ ተገቢ የሆነ ጥያቄ ነው ብለዋል። እነዚህ ሀገራት ወደብ አላቸው፣ ነገር ግን እንደኛ ማምረት አይችሉም። እኛ ሰፊ መሬት አለን፣ ውሃ አለን፣ ማምረት የሚችል በርካታ የሰው ኃይል አለን ብለዋል። በመሆኑም ከኛ አቮካዶውን ውሰዱ፣ ከእናንተ ደግሞ ውሃውን እንጋራ የሚል ጥያቄ እያቀረብን እንገኛለን እንጂ የትኛውንም ሀገር እንጉዳ የሚል ዓላማ የለንም ብለዋል። ጠቅላይ ሚኒስትሩ ሲቀጥሉ ይህ ፍላጎታችን የማይሳካ ከሆነ ይህን ትልቅ ኢኮኖሚ ይዘን መዘጋት፣ ከባህር በር ቁጥጥር ውጭ መሆን ለሁላችንም እጅግ ፈተናና አስቸጋሪ ነው ሲሉም አክለዋል። ሶማሊያን በሚመለከት በ45 ደቂቃ በረራ አዲስ አበባ ገብቶ መነጋገር ሲቻል የተለያዩ ሀገራትን እየዞሩ ጉልበትና ንብረትን ማባከን ተያይዘውታል በማለት የሶማሊያ ባለስልጣናትን ከሰዋል። ኢትዮጵያን በመክሰስ ተጠምዷል ላሏቸው የሶማሊያ መሪዎች በሰጡት ምላሽ ኢትዮጵያ የሶማሊያን መረጋጋት የማትፈልግ ሀገር አይደለችም የሚል ሲሆን እንደዛ ቢሆን ኖሮ ልጆቻችንን ለእናንተ ስንል አንገብርም ነበር ብለዋል። ለሞቃዲሾ መሪዎች ያለ ምክር አዲስ አበባ መጥታችሁ መነጋገር እንጂ በየሀገሩ እየዞራችሁ ገንዘብ አታባክኑ። በምታባክኑት ገንዘብ ሞቃዲሾ ከተማ ላይ የእግረኛ መንገድ ስሩበት፣ ሆስፒታል፣ ጤና ጣቢያ ገንቡበት ነው ያሉት። ኢትዮጵያ የደም መስዋዕትን በመክፈል ጭምር ለሶማሊያ ሰላም ሰርታለች። አሁንም ለሶማሊያ የምንመኘው ሰላምና ልማት ነው ብለዋል። የኢትዮጵያ ፍላጎት እያስመዘገበች ካለችው የኢኮኖሚ እድገት አንጻር የባህር በር ማግኘት ነው። ይህንን ደግሞ የትኛውም አካል ሳይጎዳ የጋራ ተጠቃሚነትን መሰረት ባደረገ መልኩ በውይይት እውን ማድረግ ይቻላል ሲሉም በድጋሚ ጥያቄያቸውን አቅርበዋል። ጠቅላይ ሚኒስትሩ በፓርላማ ተገኝተው ባሰሙት ንግግር የብዙዎችን ቀልብ የሳበው የምክር ቤት አባሉ አቶ ክርስቲያን ታደለን ጉዳይ በተመለከተ ያሰሙት ማብራሪያ ነው። እስረኛ መፍታት መንግስታቸው የሚታማበት ጉዳይ አለመሆኑን የሚናገሩ ጠቅላይ ሚኒስትሩ ያልፈታነው ጉድ የለም ሲሉ ተደምጠዋል። ከዚህ በፓርላማ የታሰሩት ወንድማችንን በተመለከተ ሲሉ አቶ ክርስቲያንን በስም ከመጥቀስ ቢቆጠቡም ስለሳቸው ባሰሙት ንግግር ሁሉም ተቃዋሚ የሚታሰር ከሆነ ጠያቂ የሆኑት አቶ አበባው ማለትም የአብኑ የምክር ቤት አባል ለምን አልታሰሩም ሲሉ ይጠይቃሉ። ጥያቄ ተቀምጠው እዚህ የጠየቁ ነው። እርስዎን የሚያስቀምጥ እሳቸውን የሚያሳስር ነገር ካለ ልዩነት አለ ማለት ነው። ልዩነቱ ግን እኔ ዳኛ አይደለሁም። ወንጀለኛ ናችሁ፣ ጥፋተኛ ናችሁ ልላችሁም አልችልም። የፍትህ ስርዓቱ ጉዳያችሁን አይቶ መርምሮ ፈትሾ ፍርድ ይስጥ ባይ ናቸው። የግል ምኞትህ ያሉኝ እንደሆነ እርሶም አቶ ክርስቲያን ታደለም ከእርሶ ጎን ተቀምጠው ባያቸው ደስታውን አልችለውም ሲሉ አክለዋል። በሰላማዊ መንገድ 4 ኪሎ ተቀምጠው ጉዞ ወደ 4 ኪሎ ከሚሉ 4 ኪሎ ተቀምጠው ጉዞ ወደ ፓርላማ እያሉ በሰላም ቢታገሉ ችግር የለብኝም ሲሉ አቶ ክርስቲያን ታደለ 4 ኪሎ ተቀምጠው ወይንም የፓርላማ ቢሮ ተሰብስበው የጠቅላይ ሚኒስትሩን የሚኒልክ ቤተ መንግስት ወንበር ይመኙ እንደነበረ በዞር ዋራው ጠቆም አድርገው አልፈዋል። የግል ጥላቻ የለኝም፣ የግል መግፋትም የለብኝም የሚለው ጠቅላይ ሚኒስትሩ ሕግ ከፈታቸውና ከኛ መካከል ቢሆኑ ደስታውን አልችለውም። ነገር ግን ሁላችንም ማወቅ ያለብን የፓርላማ አባል መሆን፣ ጋዜጠኛ መሆን፣ ሚኒስትር መሆን፣ ማዕከላዊ ኮሚቴ መሆን ከወንጀልና ከጥፋት አይታደገንም፣ አለማጥፋት ብቸኛው መፍትሄ ነው ሲሉ ተደምጠዋል። የኔ ዋስትና አለማጥፋት ነው። ከጠፋው እመጣለሁ፣ ያለመከሰስ መብቴ ይነሳል፣ እጠየቃለሁ። እዚህ አካባቢ ላይ መቀመጥ ግን ለማንኛውም ጥፋት ዋስትና አድርገው በየመገናኛ ብዙሃኑ የሚሰጠው አስተያየት ትክክል አይደለም ሲሉ የፓርላማ አባል መሆን ያለመከሰስ መብት ዋስትና አይደለም ሲሉ ሞግተዋል። የዕለቱ ዜናችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። በቱርክ አደራዳሪነት የተካሄደ ያለ ኢትዮጵያና የሶማሊያ ድርድር ከውጭ ጣልቃ ገብነት ምን ያክል የጸዳ ነው? የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ በወቅታዊ ዲፕሎማሲ ጉዳዮች ዙሪያ በሰጡት መግለጫ ካነሷቸው ጉዳዮች መካከል የኢትዮጵያና ሶማሊያ ጉዳይ ዋነኛው ነው። እንደ አል ዐይን ዘገባ በቱርክ አደራዳሪነት በአንካራ የተጀመረው የኢትዮጵያና ሶማሊያ ድርድር ሁለተኛው ዙር የፊታችን ነሐሴ 27 ቀን 2016 ዓ.ም ይቀጥላል የተባለ ሲሆን ይህ ድርድር ምን ያክል ከውጭ ጣልቃ ገብነት የተጠበቀ ነው የሚሉ ከጋዜጠኞች ለቀረበላቸው ጥያቄ ተከታዩን ምላሽ ሰጥተዋል። ኢትዮጵያ በታሪኳ ብሔራዊ ጥቅሟን ለማስጠበቅ ስትደራደር ቆይታለች። አንድም ጊዜ በውጭ ጣልቃ ገብነቶች ጥቅሟን አሳልፋ የሰጠች ሀገር አይደለችም ብለዋል። በአንካራ እየተካሄደ ያለው የሁለትዮሽ ድርድርም ብሔራዊ ጥቅማችንን ባስጠበቀ መንገድ ይቀጥላል ያሉት አምባሳደር ነብዩ በድርድሩ ላይ ምንም አይነት ጣልቃ ገብነት እንደሌለም ተናግረዋል። ኢትዮጵያና ሶማሊያ እያደረጉት ባለው ድርድር የወደብ ጉዳይ ብቸኛው አጀንዳ አለመሆኑን የተናገሩት ቃል አቀባዩ ሁለቱ ሀገራት በአፍሪካ ሕብረት ጥላ ስር በተሰማራው የሰላም ማስከበር ተልዕኮ ወይም አትሚስ ቀጣይ ጦር አሰፋፈር ሁኔታና ሌሎችም ጉዳዮች ዙሪያ እየተደራደሩ ስለመሆኑም አንስተዋል። በአንካራ በተካሄደው የኢትዮጵያና የሶማሊያ ድርድር ላይ ለሁለቱ ሀገራት ግንኙነት መበላሸት መነሻ የሆነችው ሶማሌላንድ ለምን አልተሳተፈችም በሚል ለቀረበላቸው ጥያቄ አለመግባባት የተከሰተው በኢትዮጵያና ሶማሊያ መካከል እንጂ ኢትዮጵያና ሶማሌላንድ መካከል አይደለም ሲሉም አምባሳደር ነብዩ ምላሽ ሰጥተዋል። ከ2 ወራት በኋላ በድጋሚ በአንካራ በሚካሄደው የሁለተኛው ዙር ድርድር ላይ ኢትዮጵያ ምን ትጠብቃለች በሚልም ጥያቄ የተነሳላቸው ሲሆን አምባሳደር ነብዩ ተከታዩን ምላሽ ሰጥተዋል። የፊታችን ነሐሴ 7 በሚካሄደው ድርድር ላይ ኢትዮጵያ ከሶማሊያ ጋር የነበራትን ግንኙነት ከዚህ በፊት ወደ ነበረው መልካም ግንኙነት እንዲመለስ የሚያደርጉ መግባባቶች ይፈጠራሉ ብለን እንጠብቃለን ሲሉ ምላሽ ሰጥተዋል። ጠቅላይ ሚኒስትር አብይ ባሳለፍነው ጥር ወር ላይ ከራስ ገዟ ሶማሊላንድ ፕሬዚዳንት ሙሴ ቢሂ አብዲ ጋር የወደብ ስምምነት መፈራረማቸው ይታወሳል። ስምምነቱን ተከትሎ የኢትዮጵያና ሶማሊያ ግንኙነት የታወከ ሲሆን ሞቃዲሾ የኢትዮጵያን አምባሳደር ለቆ እንዲወጣ ከማድረግ ጀምሮ የተለያዩ እርምጃዎችን ስትወስድ ቆይታለች። ኢትዮጵያ በበኩሏ በሶማሊያ ለተወሰዱ እርምጃዎች ዝምታን የመረጠች ሲሆን ከሶማሊላንድ ጋር የተፈራረመችው የመግባቢያ ስምምነት የትኛውንም ሀገር ሉዓላዊነት እንዳልጣሰ እየገለጸች ነው። በመጨረሻም ከ3 ወራት ገደማ ወደ አወዛጋቢዎቹ የራያ አካባቢዎች የገቡ ታጣቂዎች ለቀው እንዲወጡ ትዕዛዝ ተሰጥቷቸዋል ተብሏል። ታጣቂዎቹ ከተቆጣጠሯቸው እንደ ራያ አላማጣ፣ ራያ ባላ፣ ኦፍላ ኮረም፣ ዛታ፣ ዋጃና ጥሙጋ ካሉ አካባቢዎች ለቀው እንዲወጡ የታዘዙት በፌዴራል መንግስት አማካኝነት ነው ስትል ዋዜማ ራዲዮ ዘግባለች። ታጣቂዎች የሚወጡት በፕሪቶሪያው የሰላም ስምምነት መሰረት ከአካባቢዎቹ ወጥተው ተፈናቃዮቹ ወደ ቤታቸው እንዲመለሱ ለማድረግ ነው ተብሏል። የትግራይ ታጣቂዎች ለወራት ተቆጣጥሯቸው ከቆዩ የራያ አካባቢዎች ጠቅልለው እንዲወጡ እስከ ሰኔ 30 2016 ዓ.ም ድረስ ቀነ ገደብ እንደተሰጣቸው ምንጮች ጠቁመዋል። በአካባቢዎቹ የተሰማሩ የመከላከያ ሰራዊትና የፌዴራል ፖሊስ አባላት የትግራይ ክልል ታጣቂዎች በተጠቀሰው ቀን ለቀው እንዲወጡ እንዲያደርጉ መመሪያም ተሰጥቷቸዋል ነው የተባለው። የህወሓት ታጣቂዎች ለቀው ሲወጡ የጦር መሳሪያ ታጥቆ የሚንቀሳቀስ ኃይል እንዳይኖር በአካባቢው የተሰማራው የፌዴራል የጸጥታ ኃይል ኃላፊነት መውሰዱም ተሰምቷል። ውሳኔው የተላለፈው የፌዴራል መንግስት የአወዛጋቢ አካባቢዎችን ጉዳይ ለመፍታት ባስቀመጠው አቅጣጫ መሰረት አካባቢውን ከሁለቱም ወገኖች የታጠቀ ኃይል ነጻ ለማድረግ ነው ተብለዋል። ይህንኑ ተከትሎ የህወሓት ታጣቂዎች ከሰኔ 5 2016 ጀምሮ ከዋጃና ጥሙጋ አንዳንድ አካባቢዎች መውጣት ጀምረዋል። ከተጠቀሱት አካባቢዎች የወጡ ታጣቂዎች ከአላማጣ ከተማ በቅርብ ርቀት ላይ በሚገኝ አየር ማረፊያ ተብሎ የሚጠራ ቦታ ላይ መሰባሰባቸውን የአካባቢው የዓይን እማኞች መናገራቸውን ዋዜማ በዘገባው አትታለች። በአላማጣ ከተማ ግን እስከ ትላንት ከሰዓት ድረስ ታጣቂዎች ሲንቀሳቀሱ መታየታቸውን ከከተማዋ የሚወጡ ተንቀሳቃሽ ምስሎች ያሳያሉ። በአላማጣ ከተማ የሚገኝ የፌዴራል ጸጥታ ኃይል ሰኔ 26 2016 ለማህበረሰቡ ባስተላለፈው መመሪያ የባጃጅ እንቅስቃሴ ከቀኑ 12 ሰዓት በኋላ መከልከሉን ለማወቅ ተችሏል። በመመሪያው የሰው እንቅስቃሴ፣ ምግብና ቤቶች፣ የመዝናኛ ቤቶች አገልግሎታቸውን ከምሽት 2 ሰዓት በኋላ እንዳያከናውኑ ነው የተገደቡት። እንደ ጩቤ ያሉ ድምፅ አልባ መሳሪያዎችን ጨምሮ የጦር መሳሪያ ይዞ መንቀሳቀስም መከልከሉ ነው የተሰማው። የአካባቢው ማህበረሰብ ቀደም ሲል ከታጣቂዎች ጋር አብረው የገቡትም ይሁን በቀጣይ የሚገቡትን ተፈናቃዮች እንዳይተናኮል በመመሪያው ማስጠንቀቂያም ተሰጥቷቸዋል። በተፈናቃዮች ላይ ማንኛውም አይነት ትንኮሳ የሚፈጽም አካል ላይ የፌዴራል ጸጥታ ኃይሎች እርምጃ እንደሚወስዱም ነው ያስጠነቀቁት። በተጨማሪም ያለ መከላከያ ሰራዊትና ፌዴራል ፖሊስ ፈቃድ ማንኛውም አካል ስብሰባ እንዳይቀመጥ በክልከላ መመሪያ ላይ ተቀምጧል። ታጣቂዎቹ ከአካባቢዎቹ እንዲወጡ በሰላማዊ ሰልፍ ሲጠይቅ የነበረው ማህበረሰብ ባለፈው እሁድ ሊያደርግ የነበረውን ሰልፍም እንደተከለከለ ነው ዘገባው ያተተው። በዚህ አካባቢ የተሰማራው የፌዴራል ጸጥታ ኃይል አዛዦች ሰልፉ እንዳይደረግ የከለከሉ ታጣቂዎች እንዲወጡ ትዕዛዝ ስለተሰጣቸው ሰልፉ አስፈላጊ አይደለም በሚል ምክንያት ነው ተብሏል። በተመሳሳይ በጠለምት በኩል ተፈናቃዮች ወደ አካባቢያቸው መመለስ ሲጀምሩ የትግራይ ታጣቂዎች ተቆጣጥሯቸው ከቆዩ ቦታዎች እየወጡ መሆኑ ተሰምቷል። ተፈናቃዮቹ ወደ አካባቢያቸው መመለስ መጀመራቸውን ተከትሎ ከትግራይ ክልል ተከዘን አልፈው ገብቷል የተባሉ ታጣቂዎች ከምስራቅ ጠለምት ዞን ሶስት ቀበሌዎች መውጣት መጀመራቸው ነው የመከላከያ ሰራዊት ምንጮች የተናገሩት። በጠለምት በኩል የፌዴራል መንግስቱ አቅጣጫን የማስፈጸም ኃላፊነት የተሰጠው የሰሜን ምዕራብ ዕዝ ዋና አዛዥ ሌተናል ጀነራል ብርሃኑ በቀለ በጉዳዩ ዙሪያ ለኢትዮጵያ ቴሌቪዥን በሰጡት ማብራሪያ ይህንንም ሲያረጋግጡ ተመልክተዋል። ተፈናቃዮች ወደ ቀያቸው መመለሱና የትግራይ ታጣቂዎችን የማስወጣት አፈጻጸሙ ጎን ለጎን እየተፈጸመ ስለመሆኑ ነው የጠቆሙት። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።